ከአዲስ አበባ ተነስተው አባይን ተሻግረው ሽቅብ ሲያቀኑ የበርካታ ገዳማት መዳረሻ የሆነችውን ባህር ዳርን አልፈው ሲገሰግሱ ሌላኛዋን የታሪክ የቅርስና የሃይማኖት ከተማ ያገኛሉ። ከአዲስ አበባ 748 ኪሎ ሜትር ርቀት ላይ የምትገኘውን ጎንደር። የጎንደር ዩኒቨርሲቲ ጎንደር መግባቶን ያበስሮታል። ይህቺ የምታዩት ከተማ ጎንደር እጅግ በርካታ መካናትና አድባራት ያሉባት ናት። ከፍ ካለው ቦታ ላይ እንዲህ ሲመለከቷት ምንኛ ውብ እንደሆነች ያስተውላሉ። ታሪክ፣ ቅርስ፣ አብያተ ክርስቲያናት፣ ሃይማኖት፣ በርካታ ጉባኤ ቤቶች የጎንደር መለያ ናቸው። ዛሬ ለእናንተ በሰማይ ደጅ መሰናዶ የምናስተዋውቃችሁ ጎንደር ከሚገኙት ከ44ቱ አድባራት መካከል አንዷ የሆነችውን መካነ ነገሥት ግምጃ ቤት ማርያምን ይሆናል። ተከታተሉን። በጥንታዊቷ መዲና ከሚገኙትና በከተማዋ በቀዳሚነት ከተተከሉት ከሰባቱ አብያተ ክርስቲያናት መካከል አንዷ ይህች የምታዩት ግምጃ ቤት ማርያም ናት።
ያው በቤተ መንግስቱ ዙሪያ ቤተክርስቲያን ስራ ተብሎ ታዟል ፋሲል እና በትእዛዙ መሰረት ዙሪያውን ተከሉ ቤተክርስቲያን።
ንጉሱ አጼ ፋሲል ይህ ቤት በሚሰሩበት ጊዜ ግንባቸው እየሰሩ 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 ሳሉ እየፈረሰ እምቢ ይላቸው ነበረ ነው የሚባል። እየፈረሰ እንደዚያ እያለ እምቢ ሲላቸው ባሕታውያን በዚህ በዙሪያው የነበሩ ባሕታዊ እመቤታችን እናቲቱና ልጁ ስራ ቤተ ክርስቲያን ሲላቸው እሺ ብለው ቤተ ክርስቲያን እመቤታችን እች ሰሩ። እዚያም ወደ ደግሞ አደባባይ ኢየሱስ ሰሩ።
እንግዲህ ዘመኑ የሚለው 1659 ዓመተ ምህረት ሰሩት ብሎ እሳቸው አስቀምጠውታል ጽፈው።
ይህች የምትመለከቷት የታሪክና የቅርስ ግምጃዋ ግምጃ ቤት ማርያም ሩቅ ዘመንን የምታስታውስ የምስጋና ልሳን ናት። ስለ አመሰራረቷና ግምጃ ቤት ስለምን እንደተባለች የቤተ ክርስቲያኒቱ አስተዳዳሪና የጉባኤ ቤቱ የሐዲሳት መምህር የኔታ ወልደ ሰንበት ባይረሳኝ የሚሉት አላቸው።
ገንዘብ ያከፋፈሉበት ነበር። በዚያ ግምጃ የተባለች ነው።
ስሟ ግምጃ ቤት የተባለችው የእሳቸው የአጼ ፋሲል መኖሪያ ግንብ አለች። ከዚች መግቢያዋ ስሟ ግምጃ ቤት ናት። እቃ ቤት ነበረችና መግቢያቸው በወዲያ ሆኖ ግምጃ ቤት ነበረ። እዚህ ወደ ግምጃ ቤት ሲመጡ ይህንን ታጥሮ የክፍት ነው የነበረ። በዚህ መጥተው እመቤታችን ተሳልመው ነው የሚሄዱ እና ግምጃ ቤት ያነ ነበረ። ግምጃ ቤት ብለው የሰየሟት በዚያ ምክንያት ነው።
የኔታ ወልደ ሰንበት እንዲህ ንባብን የሙጥኝ ብለው ረጅሙን ጢማቸውን አንዠርገው የአባቶቻቸውን አደራ ተረክበው ዛሬም ድረስ ተማሪዎቻቸውን ከእውቀት ገበያ እያዋሉ በርካታ መምህራንንም እያፈሩ ይገኛሉ። የኔታ ቤተ ክርስቲያኒቱ በአጼ ኢያሱ ዘመነ መንግሥት የሚያገለግሏት 150 የሚደርሱ ሊቃውንት ነበሯት። የቤተ ክርስቲያኒቱ የእልቅና ማዕረግም ሊቀ ማእምራን እየተባለ ይጠራ እንደነበር ድርሳናት ያስረዳሉ። የቤተ ክርስቲያን መረጃዎች የሚባለው መጽሐፍ በአንድ የብራና ጽሑፍ ላይ የተገኘውን ሲያትት እንዲህ ይላል። በአንድ የብራና ጽሑፍ ላይ እንደተገለጠው በሰባት ጭቃ ሹሞች የሚታዘዝ 49 ጋሻ መሬትና 12 ሸክም ሙጋድ እንጨት፣ አንድ ቁና ዕጣን፣ አንድ ቁና ዘቢብ በየወሩ በመገበሪያ መልክ ይሰጣት ዘንድ አጼ ኢያሱ አዘው አቡነ ሲኖዳ በግዝት አጽድቀውታል።
ለአለቃውም ሊቀ ማእምራን የሚል የማዕረግ ስም ሰጥተው በውስጧም የሚያገለግሉ 150 ደብተሮችን ተክለዋል። በግምጃ ቤት ማርያም ታሪክ እንደሚናገረው ከሆነ አራቱም ጉባኤያት ይሰጥባት ነበር። በዚህም ታላላቅ ሊቃውንት ከቦታው ወጥተዋል። ይሁን እንጂ በአፄ ኃይለ ሥላሴ ዘመነ መንግሥት እንዲህ አይነቱ ጉባኤ አንድ ቦታ መሰጠት የለበትም ብለው መጽሐፈ ብሉያትን በአብየ እግዚእ ኪዳነ ምሕረት፣ መጽሐፈ ሊቃውንትን በመንበረ መንግሥት መድኃኔ ዓለም፣ መጽሐፈ መነኮሳት በሐመረ ኖህ ሰለስቱ ምዕት፣ መጽሐፈ ሐዲሳት በመካነ ነገሥት ግምጃ ቤት ማርያም እንዲሰጥ መደልደላቸውን ከቤተ ክርስቲያኒቱ ተጽፎ ያገኘነው መረጃ ይጠቁማል።
እስመ ለዘቦ ይውህብዎ ወይዌስክዎ ለዘሰ አልቦ እለሂ ቦ ያይድዎ።
ግምጃ ቤት ማርያም የመጽሐፈ ሐዲሳት ጉባኤ ቤት እየተካሄደባት ዛሬ ላይ ትገኛለች። መጋቤ ሐዲስ የኔታ ወልደ ሰንበት ባይረሳኝም ጉባኤያቸውን በእንዲህ መልኩ ያሄዳሉ።
ዮናስ 3 መዓልት 3 ሌሊት በከርሰ አንብሪ እንዳደረ ከማሁ ወልደ እጓለ እመሕያው ክርስቶስም 3 መዓልት 3 ሌሊት በከርሰ መቃብር ያድር ዘንድ አለውና። የነነዌ ሰዎች በፍርድ ቀን በቤተ አይሁድ በጠላትነት ይነሱባታል፣ ይከራከሯታል። ቤተ አይሁድ ይከራከሯታል፣ ያ ምላሽ ያሰጧታል። በዮናስ ስብከት አምነዋልና። ከዮናስ የሚበልጥ ከዚህ አለ ማለት ቤተ አይሁድ እግዚአ ዮናስ በጠረይብሎስ ቢያስተምራት አላምንም ብላለችና ያሳፍርዋል።
ጎንደር በመሐዲስቶች በደረሰባት ቃጠሎ እጅግ በርካታ ቅርሶችና አብያተ ክርስቲያናት ተቃጥለውባታል። በዛ የእሳት ላንቃ በሚጎርፍበት ዘመን በጎንደር የኢትዮጵያም ታሪክ ነው የወደመው። ይህች ቅድስት ቦታ የደርቡሽ እሳት እጁን ከሰነዘረባቸውና ካቃጠላቸው የጎንደር አብያተ ክርስቲያናትና የቅርስና የታሪክ ማህደሮች መካከል አንዷ ናት።
የቀድሞ ተቃጥሏል። ድርቡሽ መጥቶ አቃጥሎታል።
1881 ዓመተ ምህረት በታሪክ የማይረሳ ዘመን። በግምጃ ቤት ማርያም በቃጠሎው ወቅት ምንም እንኳን ቅርስና ቤተ ክርስቲያን ቢቃጠልም ጽላቷን አባቶች ቀድመው ወደ ጫካ በማሸሻቸው ከቃጠሎ ተርፋለች። ይህች የምታዩት የእመቤታችን ቅድስት ድንግል ማርያም ስዕል ከደርቡሽ እሳት ያመለጠች፣ ጻድቁ ዮሐንስ በእንባቸው ቀለም አስበጥብጠው ያሳሏት ናት።
እቺ ስዕል ድርቡሽ በመጣ ጊዜ እና ቤተ ክርስቲያኑ እንደዚሁ ሁል ጊዜም ከቤተ መቅደስ ናት የምትኖር። እቺ ስዕል ህዳር እንደዚህ ወጥታ አትቀመጥም። ስዕሏ ሁል ጊዜ መኖሪያ ቤተ መቅደስ ናት። አፄ ዮሐንስ የዚህ ዓለም ችግሩም ደስታውም ሐዘኑም ሁሉም እየታያቸው ደግ ንጉሥ ናቸው። ይሄ ጊዜ ሲታያቸው እስቲ እንዲያው መስታወሻ ቢሆነ ክብር እመቤቴ ብትሆነ ብለው የዓለሙም ስራ እያሳያቸው እያሳዘናቸው እያለቀሱ እንባቸውን ይሰበስቡ ነበር።
ደግ ሰው ነበሩ። ቤታቸው ወዷት ነበር። በእንባቸው አሳሩት የሚሉና አባቶቻችን ሲነግሩን በእንባቸው አሳሩት አፄ ዮሐንስ።
እቺ ስዕል አስለው ያስቀምጠው ነበር። አስቀምጠው አምጥተው ለእመቤታችን ለግምጃ ቤት ማርያም ሰጧት። ድርቡሽ መጥቶ ጎንደርን በሚያቃጥልበት ጊዜ ከዚህ የነበሩ አባቶች ጽላቶችን ይዘው ሸሽተው ሲጠፉ እቺ ስዕል ከቤተ መቅደስ ያነሳት ሰው የለም። በቤተልሔም ትልቅ ዛፍ ነበር። በዚህ በፋሲል እና በቤተልሔም ጥግ ከዛፉ እንደዚያው አሁን እንዳለችው እንዲህ ብላ ነው ተገኘች የተባለች።
እንዲህ ባሻገር የፋሲልን ግንብ እያዩ፣ የግምጃ ቤት ማርያምን አጸድ እያደነቁ፣ የቤተ ክርስቲያኒቱን ኅብረ ቀለማዊ ኪነ ሕንጻ እያዩ ብዙ ታሪክ፣ ብዙ መረጃን በቦታው ሆነው ይናፍቃሉ። የቤተ ክርስቲያኒቱ ጌጦች በብረት የተሰሩት ራሱ ያን ዘመን ወይም የፋሲልን የኪነ ሕንጻ ውበት ዘመን ለመዘከር በ1936 የተሰራ ቢሆንም ወደ ኋላ ተጉዞ ረጅም ዓመት ያን ዘመን ለመዘከር ብረቶቹ ከላይ የሚታየው ቅርሳቸው የፋሲል ዘመንን ኪነ ህንጻ ያስታውሳሉ።
በ30 ዓመተ ምህረት ከዚያ በፊት ምዕመናኑ በአዲስ አበባም በዚያም የጎንደር ተወላጅ አልነበር ያሉ እየጠየቁ ገንዘብ ሰብስበዋል። ከዚያ መካከል ኢጣሊያ ይመጣል። በዚያ እሱ ሲመጣ መጠየቁ ቀረ። እንደገና ቆይተው በ36 ዓመተ ምህረት እንዲሰራ ተወሰነ።
ከዚያ በኋላ እቴጌ መነን ተጠይቋቸው ደግሞ 7,000 ብር ሰጥተው ነው የሚባል። ይህንን ዙሪያ ያሰሩት ደግሞ አሁን ነው ቅኔ ማህሌቱ።
አሁን ምዕመናኑ ነው የሰራው።
ከክርስቶስ ልደት በፊት በ3ኛው መቶ ዓመተ ዓለም በበጥሊሞስ ዘመን በ70 ሊቃናት ከዕብራይስጥ ወደ ጽር ማለትም ዮናኒ የተተረጎመው ብሉይ ኪዳን በ4ኛው መቶ ዓመት ከክርስቶስ ልደት በኋላ በከሳቴ ብርሃን ሰላማ ከዮናኒ ግሪክ ወደ ግዕዝ እንደተመለሰ የታሪክ ድርሳናት ያስረዳሉ። ከዚሁ ጋር በተያያዘም በኢትዮጵያ የሐዲስ ኪዳን መጻሕፍት ጥንተ ህላዌ የሚጀምረው ከፍሬምናጦስ ሲሆን ቅዱስ ያሬድና አባ ጊዮርጊስም በሐዲስ ኪዳን መጻሕፍት መተርጉምነት የታወቁ አብነት ርዕሳነ ሊቃውንት ናቸው። የኢትዮጵያ ቤተ ክርስቲያን የትርጓሜ ታሪክ የሚጀምረው ከሰርዌ ክርስቶስ ነው። ሊቁ ሰርዌ ክርስቶስ የመተርጉማኑ ግንድ ነው። ዜና መዋዕሊሁ ለብፁዕ ወቅዱስ አቡነ ተክለ ሃይማኖት የተባለው መጽሐፍ የመተርጉማኑን ግንድ እንዲህ ይገልጠዋል። ሰርዌ ክርስቶስ ጽጌ ድንግልን፣ ጽጌ ድንግል አባ ያዕቆብን፣ አባ ያዕቆብ በትረ ክርስቶስን፣ በትረ ክርስቶስ አለቃ ጓንጉልን፣ አለቃ ጓንጉል መምህር ኤስድሮስን፣ መምህር ኤስድሮስ ስነ ክርስቶስን፣ ስነ ክርስቶስ ወልደ አብን አስተማሩ ይለናል።
ወቦ እለ ይቤሉ ባሕቴ ይክል ብእሲ ኃጥእ ገቢረ ዘከመዝ ተአምረ።
ከእግዚአብሔር ወገን ያይደለ እንዲህ ያለ ሰው ታምራት ማድረግ እንደምን ይቻለዋል ያሉ አሉ። አንድም ከፈሪሳውያን ወገን ይህ ሰንበትን የማያከብር ይህ ኃጥእ ነው ያሉ አሉ።
በግምጃ ቤት ማርያም የአበው ሰማዕትነት በእጅጉ የተረጋገጠበት ነው። በሃይማኖታቸው የታተሙት አባቶች በዚህ ስፍራ ስማቸውን ተክለው አልፈዋል። በአለቃ ወልደ አብ የተለኮሰው የግምጃ ቤት ማርያም ጉባኤ ቤት በደቀ መዛሙርታቸው አለቃ ወልደ ሚካኤል ወልደ አብ አብቦ ታላቅ ፍሬን በዚህ ቦታ አፍርቷል።
ወልደ አብ ወልደ ሚካኤል የሚባለው ወልደ አብ የሸዋ ሰው ናቸው። እዚህ ጎንደር ተምረው ተመርጠው ኪዳን ስትሰራ መርጠው አቀረቧቸው። መምህራን ነው ይሆናል ይበጃሉ ተብለው እና ኪዳን ተሰጣቸው እውቅና አለቃ ሆኑ። እዚያ ሄደው ሲሉ ልጅ አግኝተዋል። ንባብ ጥሩ የሚያነብ እንደው ጥሩ ሰው አግኝተዋል። የልጅ ስጡን ላስተምረው ብለዋቸዋል። ሰጥተዋቸዋል። አምቶ አስተምረው የግምጃ ቤት መምህር አደረጓቸው። ወልደ ሚካኤል ይባላሉ።
ይህ የምታዩት የግምጃ ቤት ማርያምን ቅጽር ሲረግጡ የሚያገኙት በሲሚንቶ ልሾ የተሠራው ቦታ የታላቅ ምስጢር ባለቤት ነው። ከዚህ ኮንክሪት ስር ታላቁ መምህር አለቃ ወልደ ሚካኤልና ስምንቱ ደቀ መዛሙርቶቻቸው በደም የታተመ የሰማዕትነት መዓዛቸውን እያሸተቱ በዚህ ቅዱስ ስፍራ ያገኟቸዋል።
በ82 ነው የሞቱ እሳቸው። ወልደ ሚካኤል የሞቱ ድርቡሽ ነው የገደላቸው።
አለቃ ወልደ ሚካኤልና የሃይማኖት ልጆቻቸው ከደርቡሽ ጋር ፊት ለፊት በተገናኙባት በዛች ሰዓት የደርቡሽ ጦር ሰይፉን መዞ አንድ ድምፅ ያሰማል። የወታደሩ ቃልና ፉከራ ሃይማኖታችሁን ካዱ የሚል ነበር። ታላቁ አባት ግን ነአምን በአሐዱ አምላክ ሲሉ ተናገሩ። ስምንቱ ደቀ መዛሙርቶቻቸውም ይህንኑ የእምነት ቃል አስተጋቡ። ያኔ የጠላት ሰይፍ አንገታቸው ላይ አረፈ።
በጉባኤ ቤት እያስተማሩ ሳሉ የተሰየፉቱ አንድ ሰው መጥቶ ህዝቡ እየለቀቀ ነው፣ ድሮሽ መጥቶ ሊያቃጥለው ነው፣ ህዝቡ ከተማው እየተቃጠለ ነው፣ እሶ ምን ከዚህ ቁጭ ብሎ ምን ያያሉ? ይልቀቁ ቦታው ሲላቸው ነው አዎ በሉ ተውታሉና ደቀ መዛሙርታቸው የሚያስተምሯቸው ልጆች ምን ይመስላቸዋል? ምን እናድርግ? መጣ ይባላል። ስጋችሁ የፈለጋችሁ ሂዱ፣ ነፍሳችሁ የፈለጋችሁ ደግሞ እኔ ጋር ተቀመጡ አሏቸው። እነዚያ ደቀ መዛሙርቶች እንዴ ስጋችን አሁን የሚያልፈው የሚጠፋው ለምን ስጋችን ሰው አንስተን እኔ ቤተ ክርስቲያኗ ትቼ አልሄድም። መጣ ወዲያው እነዚያ ደቀ መዛሙርቶች አልለቀቁም። ወዲያው ድርቡሽ መጣና ደረሰባቸው። እመን አላቸው። በእኛ ሃይማኖት እመን አላቸው። አይ በአንተ ሃይማኖት አላምንም አላቸው። እንዲህ ወንጀላቸው ይዘው ነው። ፊሳ ቢሳ አላቸው። ፊሳ ቢሳ ማለት በአረበኛ ቁረጠው፣ በጥሰው፣ ግደለው ማለት ነው። እሳቸው እንደዚያ ስላቸው ሰይፉ አንስቶ አንዱ እሳቸው ደግሞ ሰይፉ እሱ ሲያነሳ እሳቸው ደግሞ ወንጀላቸው አንስተው አአምን በክርስቶስ አምላኬ በአብ በወልድ አምናለሁ ይሰየፋለሁ ብለው አንገታቸው ሰጥተው ተሰየፉ።
የሰማዕታት መዓዛ የደም መዓዛ ነው። ያ መዓዛ እንደ ጽጌረዳ ጥዑም ሽታን የሚያመነጭ ነው። በእነዚህ እውነተኛ የሃይማኖት አባቶች የተመሠረተው ይህ ጉባኤ ቤት ከመምህር ወልደ አብ እስከ መምህር ወልደ ሚካኤል፣ ከመምህር ወልደ ሚካኤል እስከ መምህር ተክለ ማርያም፣ ከመምህር ተክለ ማርያም እስከ መምህር ክፍሌ፣ ከመምህር ክፍሌ እስከ መምህር ወልደ ሰንበት ደርሶ ዛሬም ድረስ ጉባኤ ቤቱ ደቀ መዛሙርቶችን እያፈራ ነው።
ሲያስተምሩ ደከመኝ ሰለቸኝ። አሁን ከወር የምናርፍ እሁድና ቅዳሜ እዛ ላይ የእመቤታችን ብቻ ነው። እዛ ውጭ ያለውን በቃ ደከመኝ ሰለቸኝ አይሉም። ሁልጊዜ ያስተምራሉ። ብዙ ተማሪዎች ተምረው ወጡ። ከሳቸው የተማሩ ጳጳሳት የሆኑ 96 ነው እዚህ የመጣሁት። ከዛን ጀምሮ እስካሁን ያው ከሳቸው ጋር ነው ያለሁት። ለ5 ዓመት ያህል አስተማሩ። ከዛ በኋላ 5 ዓመት ሲሞላኝ በ5 ዓመት ነው ያው ጨርሼ የተመረቅኩት። ከዛ ከተመረቅን በኋላ በቃ እኔ ከዚያው በምክትልነት ተቀመጥኩኝ።
በግምጃ ቤት ማርያም እነዚህን ሰማዕታት የሚዘክር አዳራሽ በስማቸው ተሰይሞ ይገኛል። ውለታቸውን ለማስታወስ፣ ለሃይማኖታቸው ያላቸውን ቅንዓት ለተተኪ ትውልድ ለማውረስ። በዚህ ቅዱስ ስፍራ የአጼ ቴዎድሮስ አማካሪ እንደሆነ የሚነገርለት ፕላውዲን የተባለ እንግሊዛዊ መካነ መቃብሩ ይገኛል። ይህ የምታዩት ፍርስራሽ በ1881 ደርቡሽ የጎንደር አብያተ ክርስቲያናትን ሲያቃጥል ግምጃ ቤት ላይ የተረፈና ያንን ዘመን የሚያዘክር የቤተ ክርስቲያኒቱ ኪነ ሕንጻ ፍራሽ ቅሪት ነው። ከቤተልሔሙ ጎን በሚገኘው በዚህ ዛፍ ላይ ጻድቁ ዮሐንስ ያሳሏት ያቺ የእመቤታችን ስዕል ከጠላት መሄድ በኋላ አገር ሲረጋጋ ምዕመናንን ልታረጋጋ፣ የጠላትን መሄድ ልታበስር፣ ሕዝበ ክርስቲያኑን ልታጽናና በዚህ ቦታ ተቀምጣ የተገኘችበት ነው።
ነግራናት ምትሰማን ጸልየና ቤት ወዴት ምትለነ ስዕል ናት እቺ መጀመሪያዊቱ ዋና ስዕል እቺ ናት።
ግምጃ ቤት ማርያም የታሪክ የቅርስና የሃይማኖት ግምጃዋ ይህች ቅድስት ቦታ ምንም እንኳን በጠላት እሳት ብዙ ቅርሶቿንና ሀብቷን ብታጣም ዛሬም ቢሆን ለዓይን የሚማርኩ በአራቱ ማዕዘናት የሚገኙ ቅዱሳት ስዕላቷ የውበቷ፣ የክብሯ፣ የመንፈሳዊ ተልእኮዋ ግርማዎች ናቸው።
ይሄ በአቡነ ሚካኤል ጊዜ አቡነ ሚካኤል ከዚህ የነበሩ በ52 ዓመተ ምህረት ነው ያረፉ። ስዕሉ ግን ቀደም ብሎ በ49 በ48 ዓመተ ምህረት ነው የተሳለ ይሄ ገጽ። ያንኛው ይሄ መምህራችን እሳቸው ከመጡ በኋላ የተሳለ በ70 ዓመተ ምህረት ነው። የወዲያኛው ገጽ የወንዶቹ ደግሞ በ78 ዓመተ ምህረት ነው።
አሁን የታሪክና የሃይማኖት ግምጃዋን ግምጃ ቤት ማርያምን ለቀን ሌላ የሰማይ ደጅ ለመቃኘት መንገድ ጀምረናል። በጎንደር ዙሪያ ከሚገኙት አንዱን የታሪክ መዳረሻ ለእናንተ ልናስተዋውቅ ብዙ ትዝታን፣ ደማቅ ታሪክን፣ በደም የታተመ ሃይማኖትን በልባችን ሰንቀን ግምጃ ቤትን እያለምን የሳምንት ሰው ይበለን።
መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን።